لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين، أما بعد، فأسأل الله عز وجل أن يفقهنا في دينه، وأن يرزقنا الإخلاص في القول، وأن يستعملنا في طاعته، وأن يميتنا على ذلك، إنه ولي ذلك والقادر عليه። በመቀጠል ትናንት ካቆምንበት ቦታ አንስተን ደርሳችንን እንቀጥላለን። ዛሬ የምናየው ሙአሊፉ ያሰፈሩትን ከሚያስፈጥሩ ነገሮች ጋር የተያያዙትን አሕካሞች ወይም ፍርዶች ነው። እናም ይህንን አስመልክቶ ፊት ለፊታችሁ ባሉት ወረቀቶች ላይ እንደምታዩት والذي يفطر به الصائم 10 أشياء ይላል። አንድ ጾመኛ ሰው ጾሙን የሚፈታባቸው ምክንያቶች 10 ነገሮች ናቸው ማለት ነው። ስለዚህ እነዚህ 10 ነገሮች ጾምን የሚያበላሹ ነገሮች ናቸው። እናም በእርግጥ ሙአሊፉ እዚህ ቦታ ላይ 10 ነገሮችን ቢጠቅሱም አንዳንድ ጊዜ ከአገላለጽ አንጻር 10ሩን 15 ወይም ከዛ ያነሰ ወይም ከዛ የበዛ ማድረግ ይቻላል። ምክንያቱም አንዳንድ የፊቅህ መጽሐፍ አዘጋጆች በጥቅል የሚጠቅሱትን እሳቸው ሊዘረዝሩ ወይም ሌሎች በዝርዝር የሚጠቅሱትን ደግሞ እሳቸው በጥቅል ሊያሰፍሩ ይችላሉና ማለት ነው። ስለዚህ ትልቁ ቁም ነገር ቁጥሩ አይደለም። ከዚህም ባሻገር ደግሞ አንዳንድ ርዕሶች በዑለማዎች መካከል የውዝግብ ርዕሶች ይሆናሉ። ስለዚህ ይህ በሙአሊፉ አመለካከት መሰረት የሻፊዕያ መዝሀብን የሚወክል አቋም ነው ማለት ነው። ወደ ዝርዝሩ ከመግባታችን በፊት ስለ ሙፈጢራት ወይም ደግሞ ጾምን ስለሚያበላሹ ነገሮች ጥቅል የሆነ መርሆን ማስቀመጥ እፈልጋለሁ። እርሱም ሙፈጢራት ወይም ጾምን አበላሽ የሆኑ ነገሮች በዋነኝነት በሶስት ነገሮች ላይ የተመረኮዙ ናቸው። ወይም ዑለማዎች በአንዳንድ ገለጻዎች ኡሱሉል ሙፈጢራት፣ ጾምን የሚያበላሹ ነገሮች መሰረቶች ብለው የሚገልጿቸው ሶስት ነገሮች ናቸው። እነሱም አልአክል ወሹርብ ወልጂማዕ፣ መብላት፣ መጠጣትና ግብረ ስጋ ግንኙነት ማድረግ። እነዚህ ሶስት ነገሮች በቁርአን ላይ ተመልክተዋል። في سورة البقرة አላህ Subhanahu Wa Ta'ala أحل لكم ليلة الصيام الرفث إلى نسائكم ሲል በተዘዋዋሪ በዕለቱ በቀኑ ክፍለ ጊዜ ይህ የተከለከለ መሆኑን ይጠቁማል። ይሄ ያለምንም ኺላፍ የጸደቀ ርዕስ ነው። በዑለማዎች መካከል ምንም አይነት ውዝግብ የለም። እንደዚሁም አለፍ ብሎ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ሲል መብላትና መጠጣት በሌሊቱ ክፍለ ጊዜ ብቻ የተፈቀደ መሆኑንና ከዛ ሌሊቱ ከቀን በሚለይበት የጎህ ክፍለ ጊዜ ከእንደዚህ አይነት ጾምን ከሚያበላሹ ነገሮች መቆጠብ የግድ መሆኑን ይጠቁማል ማለት ነው። ስለዚህ በዚህ መሰረት እነዚህ ዋና ዋና የጾም መበላሻ ምክንያቶች ናቸው። እንደዚሁም في الحديث القدسي في الصحيح አላህ Subhanahu Wa Ta'ala የጾምን ትልቅ ምንዳ ባወሳበት አጋጣሚ يدع طعامه وشرابه وشهوته من أجلي ይላል። ስለዚህ እነዚህ ሶስት ነገሮች ጾምን የሚያበላሹ ነገሮች ናቸው ማለት ነው። ከዚህ ውጭ አራተኛ ጾምን የሚያበላሽ ነገር አለ። ከሶስቱ ጋር አብሮ ያልተጠቀሰበት ምክንያት ጾምን የሚያበላሸው በምርጫ ስላልሆነ ነው። እሱም ሴቶችን በተመለከተ ሐይድና ኒፋስ ወይም የወር አበባ ደምና የወሊድ ደም ማለት ነው። እነዚህ ነገሮች ከተገኙ ከጾም ጋር አብሮ የሚሄዱ አይደሉም። ስለዚህ ከቀኑ የተወሰነ ክፍል እንኳን ሲቀር አንዲት ሴት የወር አበባ ብታይ ወይም ደግሞ የወሊድ ደም ብታይ ጾሟ ተበላሽቷል ማለት ነው። ይሄም ያለምንም ኺላፍ በዑለማዎች መካከል የጸደቀ ፍርድ ነው። ነገር ግን በአራተኝነት ደረጃ ላይ የተጠቀሰበት ምክንያት ቅድም እንዳልኳችሁ የላይኞቹ ሶስቶቹ ጾምን ሰዎች መርጠው በመስራት የሚያበላሹባቸው ነገሮች ናቸው ማለት ነው። ይህን ካወቅን ዘንድ ጾም የሚያበላሹ ነገሮች በትክክል ወይም ደግሞ ጥሬ በሆነ ግንዛቤና የቋንቋ ሂደት መብላት፣ መጠጣትና ጂማዕ ውስጥ ብቻ የሚካተቱት አይደሉም። ከነዚህ ጋር ተያያዥነት ያላቸውና በእነዚህ ላይ የሚገነቡ ወይም በሌላ አገላለጽ የነዚህ የሶስቱ ማዕና ውስጥ የሚገቡ ሁሉ ጾምን ያበላሻሉ ማለት ነው። ነገር ግን ዑለማዎች ኺላፋቸው በብዛት በዚህ ላይ የተመረኮዘ ነው። የትኞቹ ነገሮች ናቸው ጾምን ከሶስቱ ውጭ እንደሚያበላሹ ስንናገር የነዚህ የሶስቱን ወይም ከሶስቱ የአንዱን መልእክት የያዙ የሚሆኑት? ማለትም ለምሳሌ አክል ወይም መብላት ሲባል መብላት ምን እንደሆነ ሁሉም ዘንድ የታወቀ ነው። ነገር ግን በትክክል ቋንቋዊ ወይም ጥሬ በሆነ ግንዛቤ መብላት ሳይሆን ግን መብላት የሚያስገኘውን ውጤት የሚያስገኝ ነገር ካለ በዚህ የተነሳ ኺላፍ ሊኖር ይችላል። በትክክል ይሄኛው ማዕና መብላት የተከለከለበት ምክንያት ውስጥ ይገባል ወይስ አይገባም የሚለው ነው የሚያከራክረው ማለት ነው እንጂ እነዚህ ሶስቱ መሰረታዊ ነገሮች የሚያከራክሩ ሆኖ አይደለም ማለት ነው። ይህን ካወቅን ዘንድ ወደ ሙአሊፉ ንግግር እንለፍ።
ምን ይላሉ? የመጀመሪያውን ሲጠቅሱ ما وصل عمدا إلى الجوف፣ አንድ ሰው ሆን ብሎ ወደ ሰውነት የውስጠኛው አካል የሚያስገባው ማለት ነው። ልብ በሉ፣ ما وصل ሲባል የደረሰ ማለት ነው። ስለዚህ ያልደረሰ ከሆነ አያበላሽም። ከሰውነት የውጨኛው ክፍል ሙሉ ለሙሉ ወደ ውስጥ ዘልቆ ያልገባ ከሆነ የሚያበላሽ አይሆንም ማለት ነው። إلى الجوف ሲሉ ብዙዎች እንደሚያስቡት ሆድ ብቻ አይደለም ጀውፍ የሚባለው። በተለይ ደግሞ ጾምን በተመለከተ የሚጠቀሱ የፉቃሃዎች ንግግሮች ላይ ጀውፍ የሚባለው የሰውነት የውስጠኛው ክፍል ነው። እናም ይህን አስመልክቶ ዑለማዎች የሚያስቀምጧቸው መርሆች የተለያዩ ናቸው። ከሁሉም መዝሀቦች ወደ ውስጥ ከገባ ጾምን እንደሚያበላሽ የሚጠቅሷቸው ነገሮች እጅግ የሰፉ የሆኑበት መዝሀብ ይሄኛው የሻፊዕያ መዝሀብ ነው። በዚህም የተነሳ ማንኛውም ነገር የሚበላም ይሁን የሚጠጣ ገብቶ ቀረም አልቀረም ወደ ውስጥ ወደ ሆድ ብቻ ሳይሆን ከሆድ ውጭም ወዳሉ የሰውነት ክፍሎች ለምሳሌ ወደ አንጎል ወይም ደግሞ ወደ መሳሰሉት ክፍሎች ገብቶ ከውጭ ወደ ውጭ እንደገባ ሰዎች የሚያስቡት ነገር ሁሉ ጾምን ያበላሻል ይላሉ። ይህ ገለጻቸውስ በእርግጥ መጀመሪያ ቅድሚያ የሚገባው የሚታወቀው መብላትና መጠጣት ነው። ስለዚህ አንድ ሰው ሆን ብሎ በምርጫው ከበላ ጾሙ ይበላሻል። ሆን ብሎ በምርጫው ከጠጣ ጾሙ ይበላሻል ማለት ነው። ሆን ብሎ ያልኩበት ምክንያት ሙአሊፉ እዚህ ላይ عمدا የሚለውን ቃል ስላስቀመጡ የዚህ መፍሁም ሙኻለፋ عمدا የሚለው በተዘዋዋሪ የምንረዳው መልእክት አንድ ሰው ሆን ብሎ ካልበላ ወይም ደግሞ ሆን ብሎ ካልጠጣ ወይም ሌሎችም መብላትና መጠጣት የሚባሉት ምልክቶች ውስጥ የሚካተቱ ተግባራትን ሆን ብሎ ካልፈጸመ ጾሙ አይበላሽም ማለት ነው። ይህንን የሚያሳይ መረጃ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ማንሳት ይቻላል። ከማ ጃአ ፊ الصحيحين من حديث أبي هريرة ምን ያሉ መልእክተኛ ዓለይሂ ሰላቱ ወሰላም من نسي فأكل أو شرب وهو صائم فليتم صومه فإنما أطعمه الله وسقاه። ረስቶ ጾመኛ እያለ የበላ ወይም የጠጣ ጾሙን ይቀጥል ይሙላ አሉ። ይህ ጾሙን ይቀጥል የሚለው ገለጻ መጀመሪያውኑ ጾሙ አለመበላሸቱን ይጠቁማል ማለት ነው። በመቀጠልም ምን አሉ? فإنما أطعمه الله وسقاه፣ አላህ ነው ያበላው አላህም ነው ያጠጣው ማለት ነው። ስለዚህ አንዳንድ ዑለማዎች እንደሚሉት እጅግ ቸር የሆነው ጌታ አንተን አብልቶ ሲያበቃ ያንን በዋጋ እንድትከፍል ቀዳ ግዴታ አያደርግብህም። ኺላፈ ሊልማሊክያ፣ በዚህ ርዕስ ላይ ማሊክያዎች አንድ ሰው ረስቶም ቢበላ ጾሙ ይበላሻል የሚል አቋም አላቸው። ግን ራጂሑ ከደሊሉ እንደተረዳ ነው አብዛኛዎቹ ዑለማዎች የመረጡትና ጾሙ አይበላሽም የሚለው አቋም ነው። አንዳንድ ዑለማዎች ብዙ ከበላ ግን ይበላሻል ይላሉ። ምክንያቱም ይህ ከመርሳት ጋር ብዙ አብሮ የሚሄድ አይደለም። አንድ ሰው ረስቶ ትንሽ ሊበላ ይችላል። ግን እስኪጠግብ ድረስ 30 ደቂቃ ሙሉ በልቶ መጨረሻ ላይ አላህ ነው ያበላኝ ቢል በእርግጥ አላህ ነው ሁሉንም የሚያበላው፣ ግን እሱ ረስቶ መሆኑ የሚያጠራጥር ይሆናል። ከዚህ አንጻር ጾሙ ይበላሻል ይላሉ። ፊል ሐቂቃ ይህ አይነት አቋም ከጾም አንጻር ብቻ ሳይሆን ከሰላት አንጻርም አንዳንዴ ይስተዋላል። አንዳንድ ፉቃሃዎች የሚናገሯቸው ነገሮች ላይ ምን ማለት ነው? አንድ ሰው ለምሳሌ ረስቶ የሆነ እንቅስቃሴ ቢያደርግ ወይም ትንሽ እንቅስቃሴ ቢያደርግ ሰላቱ እንደማይበላሽ ግልጽ ነው። ነገር ግን ረጅም እንቅስቃሴ ካደረገ ረስቶ ቢሆን እንኳን ሰላቱ ይበላሻል ይላሉ። ምክንያቱም هذه هيئة تنافي هيئة الصلاة፣ የሰላትን አወቃቀርና ይዘት በአጠቃላይ የሚጻረር የሆነ እንቅስቃሴ ነው። የሆነ ሰው እንዲህ አይነት ሰው እየተንቀሳቀሰ እያለ መስጂድ ገብቶ ሲያየው ሰላት ውስጥ ነው ብሎ የማያስብበት ደረጃ ላይ ደርሷል። እና ይህንን የጠቀስኩት በዚህ ርዕስ ላይ እነሱ ብዙ ከበላ ጾሙ ይበላሻል ያሉበት ምክንያት ረስቶም ቢሆን እንኳን ይህ በዚህ መልኩ መቀጠል ከጾም ዋነኛ ይዘት ጋር የሚቃረን ተግባር ነው ለማለት ፈልገው እንደሆነ ለማሳየት ነው። በዚህ መሰረት የተወሰኑ ዑለማዎች ሐታ እነ ሻፊዕያ ብዙ ከበላ ጾሙ ይበላሻል ይላሉ። ነገር ግን ዐለል ቀውል ራጂሕ ረስቶ እስከሆነ ድረስ ብዙ ቢበላም ቢጠጣም ጾሙ አይበላሽም። ወይም ሌሎችም ጾምን የሚያበላሹ ነገሮችን ቢፈጽም እንኳን ጾሙ አይበላሽም። ምክንያቱም በሸሪዓ ማንኛውም ሰው የሚሰራውን ዒባዳ ሰርቶ ሳያጠናቅቅ በመሃል ረስቶ የተከለከለ ነገር ቢሰራ ይሄኛው ዒባዳው ሰውየው ረስቶት ወይም ሳያውቅ ባለማወቅ የፈጸመ እስከሆነ ድረስ አይበላሽበትም። ልብ በሉ፣ አሁን የተከለከለ ነገር ከሰራ ነው እንጂ ያልኳችሁ የታዘዘውን ነገር ከረሳ አይደለም ያልኩት። ሁለቱ የተለያዩ ነገሮች ናቸው። ተርኩል መእሙር እና ፊዕሉል መሕዙር የተለያዩ ነገሮች ናቸው። ከፍርድ አንጻርም ይለያያሉ። የታዘዘውን ነገር የረሳ ሰው ነዓም ወንጀለኛ አይሆንም። ነገር ግን መቼም ይሁን መቼ ያ የረሳውን ነገር መልሶ መስራት ወይም መተኪያ ሌላ ተግባር ካለ ያንን መተኪያውን ነገር መፈጸም ይኖርበታል። ነገር ግን ሳያውቅ የሆነ የፈጸመው ነገር ካለ ይህ የፈጸመው ነገር በመርሳት የተፈጸመ እስከሆነ ጥፋት አይሆንም። አልፎም ተርፎ የሚያሳድረው ተጽዕኖ የለም። ምክንያቱም መርሳት ይሄ የተከሰተውን ክስተት እንደሌለ ያደርገዋል። የሌለውን ነገር ግን እንዳለ አያደርገውምና ከማ የቁል ኢብኑል ቀይም ወገይሩ። ይህን ትናንት ባጭሩ ለመጠቆም ሞክሬ ነበር። በዚህ የተነሳ ጾም የሚተገበር ተግባር ከመሆኑ ጋር ረስቶ የተከለከለው ነገር የሰራ ሰው ጾሙ አይበላሽበትም ማለት ነው። ይህ ጾም ላይ ብቻ የተገደበ አይደለም። ሰላትም ውስጥ ረስቶ ቢናገር ሰላቱ አይበላሽም። ሐጅም ላይ ሳያውቅ ወይም ረስቶ የተከለከሉ መሕዙራት ቢፈጽም እንደዚሁ ሐጁ አይበላሽም። ጠብዓን ሆን ብሎ ቢፈጽም ሐጁ አይበላሽም፣ ኢላ ጂማዕ ካልሆነ በስተቀር ማለት ነው። የግብረ ስጋ ግንኙነት ካልሆነ በስተቀር من جنس المحظورات ሐጅን የሚያበላሽ ነገር የለም። ከተከለከለው በሐጅ ላይ ብቻ ግዴታ ከተከለከሉ ተግባራት ሐጅን አንድ ሰው ቢፈጽም የሚያበላሽ ነገር የለም። ምክንያቱም ሐጅና ዑምራ እንዲህ በቀላሉ አይበላሽም። አንድ ሰው ቢፈልግ እንኳን ልውጣ ቢል ከኢሕራም መውጣት አይችልም እንደፈለገ፣ ራሱን የቻለ ህግጋት አለውና ማለት ነው። ነገር ግን ይሄንን ቢፈጽም እንኳን ማካካሻ አያስፈልገውም፣ ፊዲያ አያስፈልገውም ማለት ነው። ይሄን የሚጠቅሙ በርካታ ሐዲሶች አሉ። ዝርዝር ውስጥ ከጊዜ አንፃር መግባት የለብንም። እናም ይህ ንግግር عمدا የሚለው ቃል ያለ ቦታ የተቀመጠ አይደለም ማለት ነው። በተለይ እንደምታውቁት متون الفقه የፊቅህ ሙቱኖች ላይ ዑለማዎች በተቻለ አቅም መንጡቅና መፍሁሙን ራሱ ሆን ብለው ለማስተላለፍ ይሞክራሉ እንጂ ዝም ብሎ የመጣላቸውን ቃላት አይደለም የሚያሰፍሩት። በጥንቃቄ በተዘዋዋሪ የሚያስተላልፉት መልእክት ራሱ የተፈለገ እንዲሆን ለማድረግ ይሞክራሉ። طيب ይህን ካወቅን ዘንድ ሌሎች ከመብላትና ከመጠጣት ውጭ ያሉ ወደ ሰውነት ዘልቀው ሊገቡ የሚችሉ ነገሮች ሁሉ ጾምን እንደሚያበላሹ በሙአሊፉ ንግግር መሰረት አውቀናል ማለት ነው። ይህ ፊል ሐቂቃ ብዙ መሳኢሎችን እንድናነሳ ይጋብዘናል። ምክንያቱም ወደ ሰውነት የሚገቡ ነገሮች እጅግ በጣም በርካታ ናቸው። የመጀመሪያ የምንጠቅሰው ርዕስ ወደ ሰውነት ዘልቆ በአፍ በኩል የሚሆን መንፈድ የሆነ በትክክል ወደ ምግብ ቱቦ የሚገባበት መንገድ አፍ ነውና በአፍ በኩል እንኳን ቢሆን ገብቶ ጾምን የሚያበላሸው ምግብ የሆነ ነገር ብቻ ነው ወይስ ምግብ ያልሆነም ነገር ነው? እንደ ምሳሌ አንድ ሰው የማይበላ ሰዎች ሊበሉት የማይችሉ ወይ ወረቀት ወይ ጠጠር አንስቶ ቢውጥ ይሄ ነገር ጾሙን ያበላሸዋል። ይሄ በድሮ ዘመን የነበሩ ዑለማዎች ራሱ የተለያዩበት ርዕስ ነው እና አብዛኛዎቹ ዑለማዎች ተቅሪበን አራቱም መዝሀቦች ማለት ይቻላል የማይበላ እስከሆነ ድረስ የማይበላ ቢሆን እንኳን ጾሙን ያበላሻል የሚል አቋም አላቸው። ምክንያቱም በሚበላበት በኩል እስከገባ ድረስ ይህ ነገር ወደ ሰውነት ዘልቆ እስከገባ ድረስ ጾምን ያበላሻል ይላሉ። ኢላ አን አልሐነፊያ ሐነፊያዎች በዚህ ርዕስ ላይ ጾምን የሚያበላሸው ውስጡ ገብቶ ከቀረ ነው የሚል አቋም አላቸው። ነገር ግን ውስጡ ገብቶ እስትቃር ሳያደርግ ጫፉ ውጪ ካለ ይሄ የሚያበላሽ አይሆንም ይላሉ። ይሄን ለምን እንደምንጠቀምበት አለፍ ብለን እናያለን። የተወሰኑ ዑለማዎች وهو مذهب بعض المالكية وهو الذي ذهب إليه الحسن بن صالح من المتقدمين وهو اختيار شيخ الإسلام ابن تيمية ምን አሉ? ጾም የሚበላሸው በምግብ ብቻ ነው። ምግብ ባልሆኑ ነገሮች ጾም አይበላሽም ማለት ነው። ምንድነው ምክንያታቸው? አንደኛ በሸሪዓችን ጾም የሚያበላሹ ነገሮች ከውጭ ወደ ውስጥ የሚገቡ ናቸው የሚል መረጃ የለም። በሸሪዓችን የተጠቀሱት ነገሮች ሙሕከም የሆኑ ቃላት ናቸው። አክል፣ ሹርብ፣ ጂማዕ የመሳሰሉት አይደለም። ስለዚህ አሁን እኛ የምንፈልገው መብላት የሚለው ነገር ውስጥ የሚገባ ነገር ነው። ምናልባት አንዳንድ ሰዎች ዘንድ አዎ በእርግጥ የማይበላ ነገር ሆድ ውስጥ ከከተተ ይሄ ሰው በላ ይባላል። ልክ ወረቀት በላ፣ ድንጋይ በላ እንደሚባለው ማለት ነው። በነገራችን ላይ አንዳንድ ሰዎች ሱስ አለባቸው፣ የማይበሉ ነገሮችን ይበላሉ። ከሱስ አንፃር ማቆም የማይችሉት ነገር ይሆናል እና እንዲህ አይነት የማይበሉ ነገሮችን ይበላሉ። ያው ከጊዜ በኋላ ጉዳት ማድረሱ አይቀርም። ለማንኛውም ይሄ አይነት ነገር ሲሆን ምግብ ተብሎ እስካልተሰየመ ድረስ ምንም እንኳን አንዳንዶች በተለምዶ አገላለጽ እንደ መብላት ቢቆጥሩትም ፊል ሐቂቃ በቋንቋ ይዘቱ መብላት የሚለው ስያሜ ውስጥ አይካተትም ይላሉ። እና አንዳንድ ዑለማዎችም የቋንቋ ሊቆችም ይሄን ነገር አስፍረዋል። ከማ ዘከረ አልፈዩሚ ፊ ሚስባህ አልሙኒር عن بعض أهل اللغة المصباح المنير ላይ ከአንዳንድ ቀደምት የቋንቋ ሊቃውንት እንዳወራው አንድ ሰው በላ የሚባለው ወይም አክል የሚባለው የሚበላ ነገር ወደ ሆዱ ሲያስገባ ብቻ ነው። ኢዛ መضغ ፈበለዐ አኝኮ ሲያስገባ ይሄ በቋንቋ ደረጃ በላ ይባላል። ከዚህ ውጭ ግን የማይበላ ነገር ልክ እንደ ሐሳ ለምሳሌ እንደ ጠጠር ማለት ነው ወደ ሆዱ ቢያስገባ ይሄ ነገር ሐቂቀተን በእውነታው ሲታይ መብላት አይደለም የሚል አቋም አላቸው። እና በእነዚህ ዑለማዎች አቋም መሰረት እንደነዚህ አይነት የማይበሉ ነገሮች ወደ ሆድ ቢዘልቁ እንኳን ጾምን አያበላሹም ማለት ነው። ምክንያቱም ላ يدخل لا في الأكل ولا في الشرب ولا في معناهما ተግባባን። ነገር ግን ያበላሻል ያሉት ዑለማዎች ነገሩ ሰዎች ዘንድ መበላት አለመበላቱን ብቻ ሳይሆን ወይም መብል መሆኑን ብቻ ሳይሆን ያስተዋሉት በዋነኝነት የምግብ መግቢያ መንገድ የሆነውን ጉሮሮ ዘልቆ ማለፉን ነው። እንዲያውም አንዳንዶቹ ቅድም እንዳልኳችሁ እንኳን በአፍ አይደለም በሌላም በኩል ወደ ሰውነት ውስጠኛ አካል ዘልቆ የሚገባ ነገር ሁሉ እነሱ ዘንድ ጾምን የሚያበላሽ ነው። እንዲያውም ሻፊዕያዎች በዚህ ርዕስ ላይ ከሁሉም የበለጠ ነገሩን የሚያጠብቁ ናቸው ብያቸዋለሁ። እና አንድ ሰው ለምሳሌ በሆዱ የሆነ ነገር ቢሰካበት ወይም በጩቤ ቢወጋ ጾሙ ተበላሸ ይላሉ። ወደ ውስጥ የሆነ ነገር ዘልቆ ስለገባ ብቻ ማለት ነው። ነገር ግን ቅድም እንዳልኳቸው በሸሪዓችን ዘልቆ የገባ ነገር ጾምን ያበላሻል የሚል ቃል አልተገኘም። በሸሪዓችን የሰፈረው ነገር ዘልቆ የገባ ነገር ሳይሆን መብላት መጠጣት ነው። ስለዚህ እኛ ማየት አለብን መብላት መጠጣትን ወይም ደግሞ መብላትና መጠጣት ውስጥ ሊካተት የሚችል ተግባር ብቻ ማለት ነው። ይሄን ካወቅን ዘንድ በዘመናችን ከዚህ ጋር ተያያዥነት ያላቸው ብዙ ክስተቶችና ሰዎች ዘንድ የሚተገበሩ ተግባሮች አሉ፣ በተለይ ከሕክምናው ጋር በተያያዘ ማለት ነው። እና እነሱ አሁን ከጠቀስነው የዑለማዎች ውዝግብ አንፃር የትኛው ውስጥ እንደሚካተቱና በትክክለኛው የመረጃ አቀራረብ ሂደት ደግሞ የሚሰጣቸውን ፍርድ ማወቅ ይጠበቅብናል ማለት ነው። ለምሳሌ የአስም በሽተኞች በአፋቸው ውስጥ የሚረጩት በኻፍ ወይም ደግሞ የሚረጭ መድኃኒት አለ። ይህ መድኃኒት ጾምን ያበላሻል ወይስ አያበላሽም? ይህን ለመመለስ መጀመሪያ ይሄ የሚረጨው ነገር ምን እንደሆነ ማወቅ አለብን። ከዛ በኋላ ደግሞ ወዴት እንደሚገባ ማወቅ ይኖርብናል። ከዛ በኋላ ደግሞ ምን ያህል ወደ ውስጥ እንደሚገባም እንደዚሁ ማወቅ ይኖርብናል፣ አይደለም? በዚህ መሰረት ይህንን ለማወቅ ያህል ይህ በኻፍ የሚባለው ነገር የአስም በሽተኞች ወደ አፋቸው ሲረጩት የተወሰነው ንጥረ ነገር ወደ ሳምባ ወርዶ ለመተንፈስ ይበልጥ እንዲያግዛቸው የሚቀመምና የሚሰራ ነገር ነው እና በዋነኝነት ሶስት ነገሮችን ያካተተ ነው ይላሉ። የመጀመሪያው የሆነው የኬሚካል ንጥረ ነገሮች ነው። ሁለተኛው ደግሞ ውሃ ነው። ሶስተኛው ደግሞ አየር ወይም ኦክሲጅን ነው። ስለዚህ ይሄ ነገር ሲረጭ ሶስቱም ነገሮች ወደ ውስጥ ይዘልቃሉ ማለት ነው። እንደሚታወቀው በዋነኝነት አብዛኛው ነገር የሚዘልቀው ወደ ሳምባ ቱቦ ነው። ነገር ግን የተወሰነው ወደ ምግብ ቱቦ መዝለቁ አይቀርም። ይሄ ታዲያ ጾምን የሚያበላሽ ነገር ነው ከተባለ ይሄ በዑለማዎች መካከል ዛሬ ያሉ ዑለማዎች መካከል የኺላፍ ርዕስ ነው። ዛሬ ያሉት ዑለማዎች ስላችሁ ያው በዘመናችን ያሉ ለማለት ነው። ይሄን ያልኩበት ምክንያት በድሮ ጊዜ እንደዚህ አይነት መድኃኒቶች ስለማይታወቁና ዑለማዎችም በዚህ መልኩ አብራርተው ስላልጠቀሱት ነው የድሮዎቹ ማለት ነው። የተወሰኑ ዑለማዎች ይህ ነገር የሆነ ጅርም ወይም ደግሞ ግዑዝ የሆነ አካል ይዘት አለውና ምንም እንኳን ትንሽ ቢሆንም ወደ ውስጥ ዘልቆ ከገባ ወደ ምግብ መግቢያ ቱቦ አልፎ እስከገባ ድረስ ጾምን ያበላሻል። በተለይ ደግሞ ውስጡ ውሃም አለ። ውሃ መጠጣት ውሃን ጾም እንደሚያበላሸው ሁሉ ይሄኛውም ትንሽም ቢሆን ጾምን ያበላሻል የሚል አቋም አላቸው። ነገር ግን አብዛኛዎቹ የዘመናችን ዑለማዎች የመረጡት አቋም ይሄ ጾምን እንደማያበላሽ ነው። የዚህ ምክንያት ደግሞ አንደኛ ወደ ውስጥ ዘልቆ የሚገባው እጅግ በጣም ኢምንት ወይም ትንሽ ከመሆኑ የተነሳ ልክ አንድ ሰው ሲጉመጠመጥ ወይም መፋቂያ ሲጠቀም እሱ ባይፈልግ እንኳን ሲጉመጠመጥ ውሃውን ቢተፋ እንኳን በአፉ ውስጥ የሚቀር የሆነ የተወሰነ ቅሪት ይኖራል። ያ ደግሞ ወደ ደም ጠላም ወደ ጉሮሮ መዝለቁ አይቀርም። ይሄ የታወቀ ርዕስ ነው። ለዚህም ነው አንዳንድ የሕክምና ጠበብት እንደሚሉት አንድ ሰው ይሄ የሚጉመጠመጥበትን ውሃ አጉልቶ ከሩቅ የሚያሳይ እንደ ብርሃናማ ወይ ደግሞ የሆነ ነገር ቢጨመርበት ከዛ ከጥቂት ጊዜ በኋላ ያንን ቢተፋው እንኳን ሆዱ ውስጥ ያ ምልክት ይታይ ነበራል። ስለዚህ መግባቱ አይቀርም። ነገር ግን ይሄ ደግሞ ጾምን አያበላሽም። ጾም እንደማያበላሽም ተቅሪበን ሁሉም ዑለማዎች ይስማማሉ። ወለዛሊክ በጃብር ብን ዓብድላህ ሐዲስ ላይ ዑመር ብን ኸጣብ ወደ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጣና ቃለ قلت يا رسول الله صنعت اليوم شيئا عظيما፣ ዛሬ ትልቅ ጥፋት ፈጽሜያለሁ አላቸው ዑመር። ምን አሉት መልእክተኛው? ምንድን ነው ብለው ጠየቁት። እሱም ምን አለ? ሀሸሽቱ ፈቀበልቱ ወአነ ሳኢም፣ እንዲሁ ነሻጥ አገኘሁ ደስ አለኝና እኔ ጾመኛ ሆኜ ሳምኩኝ፣ ያኒ ሚስቱን ሳመ ማለት ነው፣ ሚስቴን ሳምኩኝ ማለት ነው። ምን አሉት መልእክተኛው ዓለይሂ ሰላቱ ወሰላም? أرأيت لو مضمضت أكان ذلك مفطرا أو أكنت تفطر به؟ قال عمر رضي الله تعالى عنه لا، أو قال فلا بأس به. فقال عليه الصلاة والسلام فما، يعني መድመዳ ወይም ብትጉመጠመጥ ኖሮ ይሄ ነገር ጾምህን ያበላሽ ነበር ወይ አሉት መልእክተኛው ዓለይሂ ሰላቱ ወሰላም። እሱ ደግሞ አይ አያበላሽም ሲላቸው መልእክተኛው ይሄም እንደዛ ነው እንደማለት ነው። ታዲያስ ያኒ መሳምም እንደዚያው ነው ማለት የተከለከለ ነገር አለ ወደዚያ የሚያመራ ነው አይደለም እንዴ? መጉመጥመጥ ወደ አፍ ውሃ ስታስጠጋ ወደ ጉሮሮ የተጠጋ ነውና ወደ ማፍጠር ሊያመራ ይችላል። ልክ መሳም ወደ ተከለከለው ግንኙነት ሊያመራ እንደሚችለው ሁሉ ማለት ነው። ነገር ግን ይሄ ሙቀዲማህ ነው፣ ወደዛ ሙሉ ለሙሉ እስካላመራ ድረስ ጾምን አያፈርስም፣ ያኛውም እንደዚያው እንደማለት ነው። በዚህ መሰረት አንድ ሰው ሲጉመጠመጥ ውሃ በአፉ ውስጥ መቅረቱ አይቀርም፣ ቢተፋው እንኳን ከዛ በኋላ ዘልቆ የሚያልፍ ነገር አለ። ያ ነገር መዕፉውን ዐንሁ ነው ፊ ሸሪዓ። ልክ እንደዚሁ መፋቂያ መጠቀም፣ የእንጨት መፋቂያ ራሱ በርካታ የሕክምና ጠበብት እንደሚሉት ከ8 ያላነሱ ለሰውነት ጠቃሚ የሆኑ ንጥረ ነገሮች አሉት። እነዚያ ነገሮች እኛ ብንተፋቸው ራሱ ከምራቅ ጋር ተዋህደው ወደ ውስጥ መዝለቃቸው አይቀሬ ነው። ያ ከመሆኑ ጋር አብዛኞቹ ዑለማዎች መፋቂያ አያስፈጥሩም ነው የሚሉት። ያኒ አብዛኞቹ ያልኳችሁ እርጥብ ቢሆን እንኳን ማለት ነው። ወኢላ በመሰረቱ ደረቅ ከሆነ ማንም መፋቂያ ጾምን ያበላሻል የሚል የለም። ነዓም አንዳንዶች ከሰዓት ጀምሮ ይከለከላል ቢሉ ማለት ነው፣ ወይም ይጠላል ቢሉ። ስለዚህ አሉ ወደ ቅድሙ ርዕሳችን ከዚህ ጋር አያይዘን ስንመለስ አንድ ሰው የአስም በሽተኛ ሆኖ ወደ አፉ የሚለቀው አንድ የሚረጨው ነገር ከዚህ ያነሰ ነው። ይሄ ከተቻለ ይሄኛው ደግሞ ይበልጥ መቻል አለበት አሉ። ይሄን ለማብራራት ያህል መጠኑ ምን ያህል እንደሆነ በምሳሌ እንጥቀስ። አንዱ ዕብዋ ወይም ብልቃጥ ትንሿ ወደ 10 ሚሊ ሊትር ያህል ትይዛለች፣ እንደ ፈሳሽ ያለ ነገር ማለት ነው። ይህቺ 10 ሚሊ ሊትር 200 ጊዜ እንድትረጭ የተዘጋጀች ነች። ስለዚህ አንድ ጊዜ ሲረጭ የሚወጣው ምን ያህል ይሆናል ማለት ነው? 10 ሚሊ ሊትርን በ200 አካፍሉት፣ አንድ 20ኛ ሚሊ ሊትር ማለት ነው። ሌላ አገላለጽ 0.05 ወይም 0.05 ሚሊ ሊትር ማለት ነው። ይሄ በጣም ትንሽ ከመሆኑ የተነሳ ከአንድ ጠብታም ያነሰ ነው። ምክንያቱም ወደፊት እንደምናየው አንድ ጠብታ ማለት በትንሹ የሻይ ማንኪያ ከምንይዘው የፈሳሽ መጠን 1/75ኛው ወይም በሌላ አነጋገር ይሄኛው ማንኪያ የሚይዘው 75 ጠብታዎችን ነው ማለት ነው። እንዲያው በተለምዶ በሕክምና አንድ ጠብታ ሲባል ይህንን ያሳያል ይላሉ። ስለዚህ በዚህ መሰረት ወደ ውስጥ ዘልቆ የሚገባው በጣም ትንሽ ነው። የአንድ ማንኪያ 1/75ኛ ራሱ አንድ ጠብታ ነው። ይሄ ደግሞ ከዛ ያነሰ ነው እና አንድ ሰው ሲጉመጠመጥ ከሚገባው በእርግጠኝነት የሚያንስ መጠን ነውና ያ ትንሽ ከመሆኑ አንፃር ጾምን አያበላሽም ይላሉ። በዚህ ላይ ደግሞ በእርግጥ መግባት አለመግባት ራሱ እርግጠኛ አይደለም። ምክንያቱም የተወሰነው አፍ ውስጥ ይገባል፣ የተወሰነው ወይም አብዛኛው ወደ አየር መተንፈሻ ወይም ወደ ሳምባ ነው የሚያልፈው። ከዛ የተወሰነው ነው ወደ ምግብ ማለፊያ ቱቦ የሚተላለፈው። በዚህ ላይ ደግሞ ሰዎች ሆን ብሎ ለማፍጠር ብለው እንደ ምግብነት አስበው የሚጠቀሙበትም አይደለም። ስለዚህ ከሁለቱ ምክንያቶች አንፃር ሌላ አነጋገር ይሄ ነገር ሆን ብሎ ተፈልጎ የሚሰራ ካለመሆኑ አንፃር እንዲሁም ደግሞ በጣም ጥቂት ወይም ኢምንት ከመሆኑ አንፃር ጾምን አያበላሽም ይላሉ። እናም ደግሞ ከመድመዳ እና ከሲዋክ አንፃር የጠቀሱትን ማስረጃ ወይም ቅያስ ግልጽ የሆነ ቅያስ ከመሆኑ አንፃር ይሄኛው አመዛኝ የሆነ ንግግር ነው ማለት ነው። ይህንንም የተመረኮዙት ዑለማዎች በርካታ ናቸው። በስብሰባ ደረጃ በጉባኤ ደረጃ ተሰብስበው ይህን ነገር ከባለሙያዎች ጋር ተወያይተው መጨረሻ ላይ የሆነ ውሳኔ ላይ የደረሱ ጉባኤዎች ራሳቸው ብዙ ናቸው፣ እንደ አልመጅሙዕ አልፊቅሂ ማለት ነው። ሌላው ከዚህ ጋር ተያያዥነት ያለው ነጥብ አንድ ሰው በሕክምና ምክንያቶች ወደ ሆዱ ዘልቆ የሚያስገባቸው አንዳንድ ቱቦዎች ይኖራሉ። ውስጥ ያለውን ነገር ለመመርመር ወይም ደግሞ የተወሰነ ነገር እንደ sample ወይም ቆንጥሮ ለማውጣት ውስጡ ካሜራ ያለው ነገር ሊሆን ይችላል። ይሄ ነገር በብዛት ወደ አፍ ሲገባ ያው ጉሮሮን ዘልቆ ነው የሚገባው። በሌላ በኩልም የሚገባበት ሁኔታ አለ። ግን አሁን እያወራን ያለነው በቀጥታ በአፍ በኩል ዘልቆ የሚገባ ከሆነ ነው። ይሄ ቱቦ መግባቱ ብቻ ምግብ ሳይኖረው ቀጥታ ይሄ ቱቦ ለምርመራው ለውስጥ መግባቱ ብቻ ጾምን ያበላሻል የሚለው ጥያቄ ያው ዛሬ የሚያነጋግር ጥያቄ ነው ማለት ነው። ይህም በተመለከተ ዑለማዎች የተለያዩ አመለካከት አላቸው። ነገር ግን ከመረጃ አንጻር አመዛኝ የሆነው አቋም ይሄኛውም ጾምን አያበላሽም የሚለው ነው። ቅድም እንዳልነው የድሮቹ ዑለማዎች ጾምን የሚያበላሹ ነገሮች የሚበሉም ይሁን የማይበሉ ሊሆኑ ይችላሉ ሲሉ የሐነፊያዎች አቋም የማይበላ ከሆነ ጾምን የሚያበላሸው ውስጥ ገብቶ በዛው የሚቀር ሲሆን ነው። ነገር ግን ጫፉ ውጭ ካለና ተጎትቶ የሚወጣ ከሆነ የጾምን አያበላሽም ብለው ነበር። በሐነፊያዎች መዝሀብ ከሄድን ይሄ ቱቦ ገብቶ ጫፉ ውጭ ነው የሚቀረውና ቀጥሎ የሚወጣ፣ በዚህ ምክንያት ጾምን አያበላሽም። በሼክ እስላም ላይ ሌሎች በመረጡት ጭራሽ የማይበላ ነገር ወደ ውስጥ ቢገባና ቢቀር እንኳን አያበላሽም በሚለው አቋም ደግሞ من باب أولى ይሄ ጾምን የሚያበላሽ አይሆንም ማለት ነው። እንደዚህ አይነት ርዕሶች ላይ ይበልጥ አመዛኝ የሆነውን ንግግር ወይም አቋም ለመምረጥ የሚረዳን ነገር ዋናው መሰረቱን መያዝ ነው። እሱም ቅድም ያልኳችሁ ጾምን የሚያበላሹ ዋነኛ በቁርአንና በሐዲስ የተረጋገጡ ነገሮች ሶስት ናቸው፦ الأكل والشرب والجماع። ስለዚህ ይሄኛው هل يدخل في معنى الأكل والشرب አክልና ሹርብ ውስጥ ይገባል? በተለምዶ አንድ ሰው ቱቦ በላ ይባላል? ወደ ውስጥ ይገባበት አይባልም ማለት ነው። ነገር ግን አንዳንድ ጊዜ ይህንን ቱቦ በለሰለሰ መልኩ የምግብ መውረጃ ቱቦን ሳይግጥና ሳያስቸግር እንዲገባ ብለው የሚቀቡት የምግብነት ይዘት ያለው ቅባት ቢጤ ይኖራል። ልክ ነኝ ዶክተር መሐመድ አሊ? ከተሳሳትክ እንግዲህ አንዳንድ የሕክምና ነገሮች ላይ ያለ ፈኔ ከገባሁና ከተሳሳትክ ታርመኛለህ ማለት ነው። ወይም ጭማሪ ካለም ችግር የለም። እና ይሄ የሚቀባው ነገር ለሰውነት ጉዳት እንዳይሆን ያው የሚጠቅም ነገር ነው። በብዛት እንደ ምግብነት የሚያገለግል ነገር ነው የሚቀባው። እና ዋነኛው ያው ምግብነት እንዲያገለግል ተብሎ ብቻ ሳይሆን ቱቦ በቀላሉ እንዲገባና እንዲወጣ ለማገዝ ነው፣ እንዲያሟልጭ ማለት ነው አይደለም እንጂ መቼም ያው ባዝሊን አይቀቡትም። ስለዚህ ይህ ነገር ካለበት ግን ጾምን እንደሚያበላሽ ብዙዎች ይናገራሉ። ግን አሁን እዚህ ላይ ጾምን ያበላሸው ቱቦ ሳይሆን ምን ነው? ቱቦ ላይ የተቀባው ምግባዊ ንጥረ ነገር ነው ማለት ነው። ግልጽ ነው አይደለም? ሌላ ብዙ ነገሮች አሉ ከእንደዚህ አይነት ርዕሶች ጋር ተያያዥ ሆነው ነገር ግን በምግብ መግቢያ ቱቦ የማይገቡ ወደ ሰውነት የሚዘልቁ ብዙ ነገሮች ይኖራሉ። እነዚህ ነገሮች ጾምን ያበላሻሉ ወይስ አይበላሹም? በሙአሊፉ አቋም መሰረት ጾምን ያበላሻሉ። ምክንያቱም ምንድን ያለ ما وصل عمدا إلى الجوف ሁሉም ነገር ማለት ነው በየትኛውም በኩል። طيب የተወሰኑትን ኢንሻአላህ የሚቀጥለው ርዕስ ላይ እናነሳቸዋለን። ስለዚህ አሁን የጠቀስነው የመጀመሪያው የሙአሊፉ ንግግር ላይ ሙሉ ለሙሉ ከሙአሊፉ ጋር አልተስማማንም ማለት ነው። ما وصل عمدا إلى الجوف የሚለው ላይ